የአማራ ፋኖ በጎጃም የስኬታማነት መሰረቶችና እስከ ባህር ዳር ድሎች ሲዳሰሱ፣ አንደኛ፣ ዓላማን ለህዝብ እንዲጋራውና እንዲገዛው ማድረግ። በጎጃም ከሊቅ እስከ ደቂቅ የፋኖን ትግል በጥልቀት በመረዳቱ ምክንያት የትግሉ ደጋፊ ሆኗል። በጎጃም ህዝቡን ከፋኖ ፋኖን ከህዝቡ መነጠል ማለት አንድን ሰው ሰንጥቆ ሁለት ሰው እንደመፍጠር ማለት ነው። ሁለተኛ፣ መርህ ወይም ዲሲፕሊን መኖር። ታጋይ ለዓላማውና ለህዝቡ ይታመናል። የሚዘርፍ፣ የሚያግት፣ መንታ ልብ የሆነ ታጋይ ይመከራል፣ ይቀጣል፣ አስተማሪ እርምጃ ይወሰድበታል። የአማራ ፋኖ በጎጃም አንድ ንጹህ ዜጋ በፋኖ አላግባብ ከሚንገላታ 100 የተሳሳተ ፋኖ ከትግሉ ቢወጣ ይሻላል የሚል መርህ አለው። ስለዚህ መከዳዳት፣ በጀርባ ማሴር፣ መዝረፍ፣ የህዝብን ክብር መንካት ፈጽሞ የሚታሰብ አይደለም። ያጠፋ ፋኖ ይቀጣል፣ ይታረማል። ጀብድ የሰራም ይሸለማል፣ ይበረታታል። መሪና ተመሪ እዝ ሰንሰለት ሲኖር እንዲህ ነው። ሶስተኛ፣ እዝ ሰንሰለት የተዋቀረ መሆኑ። የጎጃም ፋኖ ከሻለቃ እስከ እዝ በየደረጃው መሪና የእዝ ሰንሰለት አለው። መሪና ተመሪ ይከባበራል። በአውደ ውጊያው ግምገማ ይደረጋል። ጥሩ ያልሰራ ይታረማል፣ የሰራ ይበረታታል። መሪን ማክበር የጎጃም ፋኖ ወሳኝ መርህ ነው። መከባበር ሲኖር የመረጃ ፍሰቱም የተፋጠነ ስለሚሆን ለድል ያበቃል። አራተኛ፣ አካታችነት መኖሩ። የጎጃም ፋኖን በሴራ ለመጥለፍ ብዙ ሚሊዮኖች ተመድበው በጀቱ ከንቱ ቀርቷል። የክፍፍል መንስኤ የሆኑ ጉዳዮችን በውይይት በመፍታት ሁሉም ተካቶ ወደ ትግሉ ገብቷል። ሚኒሻ፣ ልዩ ኃይል፣ መከላከያ የነበሩ በብዛት በንግግር ዋነኛ የፋኖ መሪ ሆነዋል። ዋናው ዓላማን የመግዛትና ለዓላማ መታመን እንጂ ለጎጃም ፋኖ የትናንት ማንነትና የትናንት ጉዳይ ጉዳዩ አይደለም። አማራና አገው ብለው ሊከፋፍሉ የነበሩ ኃይሎችን በማክሰር ዛሬ ላይ የጎጃም አገው ምድር ክፍለ ጦር አስደናቂ ጀብድ እየሰራ ይገኛል። ጎጃም ባህር ዳር ከተማን ጨምሮ አራት ዞኖች አሉት። ሁሉም በአንድ ሳንባ ይተነፍሳል። አምስተኛ፣ አስተማማኝ የመረጃ መዋቅር። የተናበበ፣ የፈጠነ፣ የተቀናጀ የመረጃ ሰንሰለት ስላለው ብዙ ጊዜ ላላስፈላጊ ኪሳራ አይዳረግም። ስድስተኛ፣ ተጽዕኖ ፈጣሪ የህዝብ ግንኙነት ስራ። በየዘርፉ ተሰሚና ተጽዕኖ የሚፈጥር የኮሚኒኬሽን መንገድን ይከተላል። ከብዙ በጥቂቱ እነዚህ ጥንካሬዎች ሰርጎ ገብ እንዳይገባ፣ አላስፈላጊ ዋጋ እንዳይከፈል፣ ከትርምስ ነፃ የሆነ መንፈስ እንዲፈጠር ማድረግ ችሏል። መማር ያስፈልጋል። ከአንዱ ያለ ጥንካሬ ወደ ሌላው በመውሰድ ድክመትን በመገምገም ለአንድነት መስራት የሚጠቅመው ለሁሉም ነው። በሌላ በኩል ከነሐሴ 11 እስከ 12 2016 ዓ.ም ሰሞነኛ መረጃዎችን እነሆ። አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ አለማየሁ ከቤ ሻለቃ ከዱርቤቴና ከመራዊ ተሰብስቦ የደቡብ ሜጫ ወረዳ ዋና ከተማ የሆነችውን ገርጨች ከተማን ለመያዝ የመጣውን የጠላት ኃይል ዛልማ ከሚባል ቦታ ላይ በመያዝ የጥይት አረሬ ሲያጠጣ ውሏል። አንድ FSR ሙሉ ሬሳውን ጭኖም ተመልሷል። ሻለቃ አንሙት ያዛቸው ብርጌድ የአዴት ፋኖ ይዞራ ጭንቁሊትና ዳዋል ቀበሌዎች ላይ ሲረፈረፍ ውሏል። ቀይ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በላይ ዘለቀ ብርጌድ ማቻከል ፋኖ ደፈጣ ላይ የነበረውን የአድማ ብተና ኃይል በደፈጣ ውጊያ በመያዝ አምስቱን ላይ መለስ ሸኝተው አምስት ክላሽንኮቭ መሳሪያ ማርከዋል። የሶስተኛ የጎጃም አገው ምድር ክፍለ ጦር ቢትወደድ መንገሻ ጀንበሬ ብርጌድ የዳንግላ ፋኖ ዳንግላ ከተማ ላይ የመሸገውን የአብይ ጭፍራ የጥይት አረሬ ሲግቱት ውለዋል። ከ44 በላይ የጠላት ኃይል ሙት ተደርጓል። የበላይ ዘለቀ ክፍለ ጦርና የአማራ ፋኖ በጎጃም ተወርዋሪ ኮማንዶ በሻለቃ ዝናቡ ልንገረውና በመቶ አለቃ አበበ ሰውመሆን መሪነት ደብረ ወርቅ ከተማ ላይ ትልቅ ውጊያ አድርጎ ደብረ ወርቅ ከተማን በቁጥጥር ስር አውሏል። በሶስተኛ ክፍለ ጦር በአገው ምድር ክፍለ ጦር ቲሊሊ ዘንገና ብርጌድ የጠላት የጦር አመራሮች በቦምብ አጋይተው ዲሽቃ ገቢ ተደርገዋል። አምስተኛ ክፍለ ጦር ራስ ቢትወደድ መንገሻ ተከም አረንዛው ዳሞት ብርጌድ ሆዳንሽ ጠላት ከፍኖተ ሰላም ወደ ጅጋ ሲሄድ ሆዳንሽ ላይ ረፍርፎታል። ወደ ቋሪት መጥቶ የነበረው በፋኖ ጥይት ሲለበለብ የሰነበተው ጠላት ዛሬም በገረመው ወንዳወቅ ብርጌድ አዴት መገንጠያ አካባቢ ሲረፈረፍ ውሏል። ሁለተኛ ተፈራ ክፍለ ጦር ንስር ብርጌድ የጎንጂ ቆላ ጎንጂ ከተማ በመግባት ከ15 በላይ የጠላት ኃይል ፋኖን ጥይት ጠጥቶ ዳግም ላይ መለስ ተሸኝቷል ሲል የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ ገልጿል። በትናንትናው ምሽት ሞጣ ከተማ ጠላትን ኢላማ ያደረጉ የቦምብ ጥቃቶች ኦፕሬሽን ሞጣ ቀጠና የሚገኘው የ74ኛ ክፍለ ጦር መረጃና ደህንነት አዛዥ የነበረው ሻለቃ መሐመድ እርምጃ ተወስዶበታል። የሻለቃው አጃቢና ጓዶቹ በቦምብ በጥቃቱ ተጎድተዋል። ሻለቃ መሐመድ ቢቡኝ ወረዳ ድጎ ጽዮን ከተማ ገንዘብ ሲፈልግ ግለሰቦችን ፋኖ ናቸው እያለ እያሰረ፣ ልትረሸኑ ነው በማለት እያስፈራራ፣ ለማስፈታት ደግሞ ከፍተኛ ገንዘብ እየተቀበለ በሙስና ተገምግሞ ከቢቡኝ ወደ ሞጣ በቅርቡ ነበር የተዛወረ። የአብይ አህመድ ስልጣን አስጠባቂ ሰራዊት በአስቸኳይ የአማራ ምድር ለቆ ካልወጣ በተመረጡ የጠላት ቦታዎችና የአብይ ተላላኪ ሰዎች ላይ ኦፕሬሽኑ ይቀጥላል። በሌላ በኩል በዚሁ ዕለት ነሐሴ 12 2016 ዓ.ም የደጉ በላይ ሻለቃ ሁለት የሰው በላውን ቡድን ደህንነቶች ሲሸኝ ሶስቱ በከባድ ቆስለዋል። የአማራ ፋኖ በጎጃም ባህር ዳር ብርጌድ ደጉ በላይ ሻለቃ ባህር ዳር ጃካራንዳ ሆቴል ፊት ለፊት የነበሩ ሁለት የገዳዩ ቡድን ደህንነቶች ከነተሽከርካሪያቸው ወደ አመድነት እንዲቀየሩ ማድረጉን አመራሮቹ ገልጸዋል። ሌሎች ሶስት የሰው በላ ቡድን ደህንነቶችም ከባድ ጉዳት ደርሶባቸው ለጊዜ ወደ ባህር ዳር ሆስፒታል መወሰዳቸውም ተነግሯል። የአማራ ፋኖ በጎጃም የባህር ዳር ብርጌድ ደጉ በላይ ሻለቃን ጨምሮ ሁሉም ብርጌዶች ሻለቃዎች ይህንን የሰው በላ እና የባንዳ ቡድን መተንፈሻ ጊዜ አሳጥተውታል ብለዋል አመራሮቹ። በሌላ መልኩ የአማራ ፋኖ በጎጃም ባህር ዳር ብርጌድ ዛሬ ከሰዓት በኋላ ወደ ባህር ዳር ከተማ በመምጣት ከወረብ ቀበሌ እስከ ገበያ ማዕከሉ ለሰዓታት የቆየ ውጊያ ማድረጉም ተናግረዋል። በዚህ ውጊያ መንገድ የተዘጋበትና የሰው በላው ቡድን ትንፋሽ አሳጥተውትም ነበር ተብሏል። ግራ የገባቸው የሰው በላው መሪ አዋጊዎች በአዲሱ ድልድይ በኩል እግረኛ ኃይሉን ለማስገባት እየሞከሩ መሆኑም ታውቋል። በድሮ ድልድይ በኩል ደግሞ 3 FSR እና 3 ፓትሮል ወደ ዘንዘልማ እየሄደ መሆኑም ተነግሯል። በባህር ዳር ያለው ሁኔታ ያስደነገጠው ርዝራዡ የብአዴን አመራር ከተማውን ጥሎ እየሸሸ መሆኑን ጨምረው ገልጸዋል። በሌላ በኩል አቸፈር ወንድዬ ታሪክ ተሰርቷል። በዛሬው ዕለት በጎጃም አያሌው መኮንን ብርጌድ በዱርቤቴ ከተማ የብልጽግና አራዊት ሰራዊት አጭዶ ከምሮታል። በአውደ ውጊያው 33 ሙት፣ 36 ቁስለኛ፣ 5 ክላሽንኮቭ በእጅ ገብቷል። ድል ተቀዳጅ አቸፈር ወንድዬ ያግድም ያግድም ተኳሹ ብዙ ነው አያረማምድም የተባለለት አቸፈር ድል በድል ሆኗል። ሰሞነኛ መረጃዎች እነኚህን ይመስሉ ነበር።